በአሁኑ ሰዓት ላይ አሜሪካ ውስጥ ቲክቶክ already የተጫነበት ወይም ደግሞ ስልኩ ላይ ቲክቶክ ያለ አይፎን እስከ 35,000 የአሜሪካ ዶላር ወይም ደግሞ እስከ 4.3 ሚሊዮን የኢትዮጵያ ብር እየተሸጠ
አረ teacher ፎርፌ አይደለም፣ እሱ ነው ዛሬ ውጭ ምንጣፍ አንጥፈን ነው የምንማረው ብሎ ይዞኝ። እንዴ አንተ አይደለም እንዴ ባዮሎጂ አስተማሪያችን እርጉዝ ነች ደርሳለች፣ የሆነ ነገር ሊያምራት ይችላል፣ የሚበላ ነገር ይዘንላት እንምጣ ብለኝ ይዘኝ።
ልክ መጠጥ ስትጠጡ በቃ የወንድነት ስሜት የሚሰማችሁ፣ ከእናንተ በላይ ወንድ የሌለ የሚመስላችሁ ሰዎች ሳትጠጡ ለምንድን ነው እንደዚህ የወንድነት ስሜት የማይሰማችሁ?
የሆነ ሰው ምን አለ መሰላችሁ፣ መንግስት ሲተኛ ለምን ሁላችንም አንጠፋበትም አለ። እንዲህ አይነት ሀሳብ የሚያስቡ ሰዎች እውነት መብዛት አለባቸው ሀገራችን ላይ። ሰላም ጤናና ገንዘብ ይስጥልኝ ውድ የሀገሬ ልጆች፣ እንዴት ናችሁ? በዛሬው ቪዲዮቻችን ኩላሊት የለገሰው ሀብታሙ ከአንዲት እንስት ጋር ከንፈሯን ሲመጥ በቪዲዮ ተይዟል። ይህንንም በማየት እስኮርቷ ጋር ሄዳ ቀለበት አስራለች። ሩሃማ ወይኔ በላቸው፣
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
ይጫወቱብናል እነዚህ ሰዎች። በሌላ ቪዲዮ ደግሞ የወንድሙን ሚስት አስክሮ ግብረ ግንኙነት ስላደረገው ወጣት በወፍ በረር የሆነ ነገር እንላለን።
ከባሌ ወንድም ጋር ሴክስ አደረግን። ጉድ!
ሌሎችም አዝናኝ ቪዲዮዎች እንደተጠበቁ ናቸው። እንደተለመደው family ይሄንን ቪዲዮ like አድርገን እንጀምራለን። ለዚህ ቻናል አዲስ የሆናችሁ ደግሞ like፣ share፣ subscribe በማድረግ ይሄንን ምርጥ family መቀላቀል ትችላላችሁ። ሀሳብ አስተያየቶቻችሁን comment section ላይ ጻፉልኝ። እኔ የምላችሁ ለምንድን ነው የምንጨነቀው?
የምላችሁ ለምንድን ነው እኛ የምንጨነቁ? እስከ ፈታ በሉ። የቱ ይዘን የምንሄደው ነገር አለ? ፈታ እንበል። ይመቻችሁ።
Roll sound, roll camera, action።
ይኸውላችሁ እቺ እህታችን ይሄንን ቀለም ትናንትና ጸጉሯን ለማጥቆር ተቀብታው ነበረ። ግን እንዴት እንዳደረጋት ተመልከቱ። ቆዳዋን ሁላ ይኸውላችሁ አይታችሁታል። ተመልከቱ። ጥንቃቄ አድርጉ። ይሄንን ቀለም ማንኛችሁም ሰው እንዳትቀቡት። ቆዳዋ ከጥቅም ውጪ ይኸውላችሁ ፊቷ እንዴት እንደሆነ አሁን ሕክምና ላይ ነው ያለችው። በእሷ የደረሰ ሌላውንም እንዳይደግመው ይሄንን ነገር ባትጠቀሙት የተሻለ ነው።
በስማም ሴትዮዋን እኮ ቻይናዬን ያረጋት እንዴ! ይሄ ቀለም ወይ expired አድርጓል ወይ ደግሞ ለእሷ አልተስማማትም፣ allergic ኳ ነው ማለት ነው። ለማንኛውም እናንተም ጥንቃቄ እንድታደርጉ ነው ይህን ቪዲዮ ያመጣሁላችሁ። የወንድሙ ሚስት ስላሰከረው ወጣት ደግሞ እንስማ።
ከባሌ ወንድም ጋር ሴክስ አደረግን። ጉድ! OMG OMG! እክር የሚያስብል ጉድ ልንገራችሁ guys። ወይ መድኃኔዓለም አባቴ እባክሽ ጨንቆኛል። ባለትዳር ነኝ። ባለቤቴ ትንሽ ራቅ ያለ ቦታ ነው የሚሰራው። በሳምንት አንዴ ይመጣል። በጣም ደስ የሚል ትዳር ያለን ሰዎች ነን። በጣም ይወደኛል፣ እወደዋለሁ። ግን በእናትሽ ከወንድምየው ጋር ተገባብዘን ጠጥተን ነበር። ሰክረን ገባን። ቤቱ እኔ ከምኖርበት ራቅ ስለሚል በቃ እኔው ጋር እደር መሽቷል ብዬ እኔ ጋር ገብቶ አደረ። ወትሮም ስለሚያድር አልጠረጠርኩም። እንደ በፊቱ ያድራል ብዬ አምኜ ነበር ቤቴ ያደረው። ምክንያቱም ከመሸበት ምናምን በፊትም ያድራል፣ እንደዛ ነው ያሰብኩት። ነገር ግን እሱ ሴክስ አደረገ። እኔ ሰክሬ ቤቴ ስገባ ደግሞ ይበልጥ ደከምኩ። ይህ ሁሉ ሲሆን አላቅም ነበር። ጠዋት ለምን አደረግክ ስለው ይቅር በይኝ እናቴ ሰክሬ ስካሩ ልቤን አውሮታል። ወንድሜ እንዳይሰማ ይሄን ውርደት ለወንድሜ ከተናገርሽ ራሴን አጠፋለሁ ወይም አገር ለቅቄ እጠፋለሁ አለኝ። ሳስበው በፊት ፍላጎት እንዳለው ይህን አጋጣሚ እንደተጠቀመ ነው የሚመስለኝ። ምን ልሁን? በጣም ከብዶኛል። አይምሮዬ በጭንቀት ሊፈነዳ ነው። ለሱ ምንም አልመሰለውም፣ የጸጸተው አይመስልም። እኔ ግን ልቤ ታመመ። ምን ትመክሪኛለሽ? ሚስጥሩን ለልጆቼ ስል ውርደቴን ደብቄ ልኑር ወይስ ምን? በፈጠረሽ እባክሽ እህቴ። ወይ ስምንተኛው ሺ ወንድም በወንድሙ ላይ ይነሳል ይላል። እኔ I'm sorry to say this የኔ ቆንጆ፣ I'm really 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 sorry to say this። ይሄን ስለ ለማለቴ በጣም ይቅርታ እንድታደርጊልኝ፣ እጄን ያዢ ብለሽ እስከመጣሽ ድረስ እጅሽን መያዝ ግዴታችን ነው። አሁንም በርቺ። አንድ ነገር ሆኗል። ከሆነ በኋላ ምንም የፈሰሰው አይታፈስም። ግን የኔ ቆንጆ በጣም ሰክረሽ ስለነበር ደክሞሽ እንዲህ እያልሽ እንዲህ አይንሽን ጨፍን እንዲህ የብልጥጤ እንዲህ እያየሽ ከሰጠሽ በኋላ አንጀትሽን ራስ አድርገሽ የሚመጣ ይምጣ የፈለገ ይምጣ እንካ በሞቴ ብለሽ ከሰጠሽ በኋላ ጠዋት ለምን አደረግክ ሰክረሽ ስለነበር እሱም ልቡ ታውሯል፣ አንቺም አላወቅሽም። ምን ነው መጠጥ እንዴ? አልገባኝም። ምንድን ነው ምን ማለት ነው እንዴ? እንትን የጠጣሽ መርዝ ነው የጠጣሽው? ሞተሽ ነበር ለጊዜው pass out አድርገሽ ሞተሽ ነበር።
Not only alcohol አይደለም፣ it can be drug። ያን ያህል ራስሽን አያስትሽም የኔ ቆንጆ። እኔ ራሴን አጠጥቶኝ አስክሮኝ ራሴን ስቼ ያደረጉኝ ምናምን የሚሉ ሴቶች እንዴት ነው የሚያስቁኝ? እንዴት አታውቂም ነበር ነፍስሽን? እኔ ለዞም ልጆች እናት ብዙ ብዙ ያየሽ እ This I know this video is gonna come straight up to you, my girl. I know that. እውነት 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 እልሻለሁ። ፈልገሽ ወደሽ ፈቅደሽ እንካ በሞቴ ብለሽ እንዲህ እያየሽ የሰጠሽው እ አሁን ጥፋትሽን confess አድርገሽ ሄደሽ ለንስሐ አባትሽ እግራቸው ላይ ወድቀሽ በምታምኚው ሃይማኖት ሄደሽ ይቅርታ ጠይቀሽ ንስሐ ግቢ። Just confession is the best thing። ባልሽ ሰማው አልሰማው ይሄ አይጠቅመውም፣ ይጎዳዋል እንጂ ማለት ነው። እሱ ካልተናገረ አንቺ አትናገሪ። ይሄ እኮ የሁለታችሁ ሚስጥር ሆኖ መቅረት ይችላል። ስለዚህ ግን የልጆች አጎት ግን እሱም ባለጌ ነው። ባገኘው ቀዳዳ እንደዚህ dive የሚገባ ባለጌ፣ እሱ ቅጣቱን እግዚአብሔር ይሰጠዋል። እሱ አንቺ ጥሩ ሰው ከሆንሽ ሂጂ ንስሐ ግቢ፣ እሱም ንስሐ እንዲገባ አድርጊው። ለባልሽ ይሄ ነገር ይጎዳዋል። የእውነቴን ነው የምነግርሽ። አሁን ባልሽን ይዘሽ ጥለሽ ጥፊ፣ እሱንም እንደዚህ አድርጊበት ምናምን የሚል ምክር ልሰጥሽ አልችልም። Already it's a very bad thing። ግን በስካር ምናምን ሳላቅ እንዴ ብለሽ አንድ አይንሽን ገልጠሽ አንድ አይንሽን ጨፍነሽ እንካ ውሰድ ብለሽ ሰተሻል። አሁን ሜት ልግባ ይሄ ልግባ የሚባል ነገር የለም። መጀመሪያ ፈቅደሽ ወደሽ ነው የሰጠሽው። ተኝተሽ እውነት ደክሞሽ ከዛ ለጣሽ passed out, yeah, you died at the moment የሚባል ነገር የለም። Anywho confusing ነው እና guys እዚህ ጋር መታችሁ ዱብ ዱብ እያላችሁ ነው ይሄንን comment የምጽፉት ሁላችሁም ዱብ ዱብ እያላችሁ ሬጌ ዱብ ዱብ እያላችሁ ሰብሰብ በሉላት እና የኔ ቆንጆ አይዞሽ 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 እንዳይከፋሽ። Already እንደዚህ ውሃውን ቸንቧ አድርገሽ ስለደፋሽው ስለዚህ ያን ውሃ አይታፈስም። እና መጀመሪያም ፍላጎት ነበረው። ከዛኛው ከወንድሙ ጋር girlfriend በነበርሽበት ወቅትም ይከጅልሽ ነበር። አንቺም ትከጂዋለሽ የኔ ቆንጆ። You really needed this time። አንቺም ብትሆኝ ያን የሚፈልግ አንቺም እቺን ደቂቃና ሰከንድ ነበር የምትጠብቂው። ሟ ቀሊጥ አደረግሽው። ምን ይደረግ? ሟ ቀሊጥ እንዴ ወደሽና ፈቅደሽ ከገፈተርሽ በኋላ አስገድዶ ደፈረሽ። እውነት። Anyways ጥፋት በጣም ጥፋት ከጥፋት ጥፋት ቅሌት ሞት። አንቺም ቢሆን እሱ ወንድሙም አንቺም ከሃዲዎች ናችሁ፣ ክዳችሁታል። ግን አሁን ማድረግ የምትችይው አንድና አንድ ነገር እጅሽን መያዝ እስካለብን ድረስ ነው የምንይዝሽ። ማድረግ የምትችይው ሄደሽ በሃይማኖትሽ ጸልየሽ ለምታምኚው የንስሐ አባት ሊሆን ይችላል፣ ብቻ ለምታምኚው የሃይማኖት አባት ተደፍተሽ ሚስጥርሽን አወያይ፣ ይቅርታ ብለሽ ስግደትሽንም የምታዘዝብሽን ነገር ተወጪ። ከዛ በኋላ ባልሽን እንደ ወትሮ አገልግዪ። ከዚህ በኋላ ይሄ ብልግናሽን በሰከረ ደግሞ አሁን ደግሞ በጦዘ እንዳትመጭብን። ጦዤ ነበር ሰጠሁት እንዳትዪ እናቴ አደራ ወይ መድኃኒዓለም።
እዚህ ደረጃ ላይ ደርሰናል። እንግዲህ እሷም እሱም መጀመሪያውኑ ፍላጎት ነበራቸው፣ አለቀ። በስካር mood በሰከረ መንፈስ እንወጣው አላወቅንም በሚለው እንወጣው ብለው እንጂ እሷም ፈልጋለች፣ እሱም ፈልጓል፣ አለቀ። የሁለቱም ኃጢአት ነው። ግን ከዚህ በኋላ እሱ ምን አይነት ሞራል ኖሮት ነው ወንድሙን የሚያየው? እሷስ ቢሆን እንዴት ነው ከዛ በኋላ የምትተኛው ከባሏ ጋር? በእውነት በጣም እኮ ነው የሚያሳፍረው። ገና እነዚህ ሰዎች ሚስማር ያዘንቡብናል፣ እሳት ይዘንብብናል። እውነተኛ ጀለስ ሲኖርህ
ለምን እዛ አንገዛም?
አዚ እንግዛ።
አሪፍ አሪፍ። አይመሽ brother እንዲህ ለሚስቴ ፓንት ልገዛላት ፈልጌ።
ወይ ፓንት ፈልጉ።
ፓንት ፈልጌ።
እሺ፣ የወገብ ቁጥሯ ስንት ነው?
የወገብ ቁጥሯ ስንት ነው? 30 30።
ኧረ 40 ነው።
40? አዎ 40 ነው፣ 40 ነው።
እሺ፣ ምን አይነት color?
40። Color ብዙ ጊዜ የምታደርገው ሰማያዊ መሰለኝ። ሰማያዊ ታደርጋለች።
ጀመር ነጭና ቀይ አይደለ እንዴ ያላት?
እንዴ?
አንተ አዎ ብዙ ጊዜ ነጭና ሌላ እንትን ደግሞ ምን ነበረች?
እሺ፣ ሌላ ምን ትፈልጋላችሁ?
ጡት ማስያዣ፣ ጡት ማስያዣ፣ Color አሁን እሱ ለምሳሌ ጡት ማስያዣ ቀይ ነው ብዙ ጊዜ የምታደርገው።
ጡት ማስያዣ ምን አይነት color ይሁን? ቀይ። እሺ፣ ጀመር ነጭ ብቻ ነው ያላት። አንተ በጣም ጥሩ ጓደኛ ነው ያለህ። የሚስትህን የፓንት ወገብ ቁጥር ምናምን ያውቃል።
በጣም እኔ
ኧረ ወይኔ ግን ነቆራ ነው ይሄ። እንዲህ አይነት ጓደኞች ተዉ። ሁሉም ሰው ስለደገፈ እውነት አንተ ጋር ነው ማለት አይደለም። አዎ ልክ ነው። እኔ መጀመሪያውም ከዚህ በፊት ስለ እነዚህ ሰዎች ቪዲዮ ስሰራ በማስረጃ ነው የሰራሁት እና እሱ ምን እያደረገ እንደሆነ ሌላ ሴት እንደያዘ ምናምን ብቻ ከዚህ በፊት ቪዲዮዎችን ሰርቻለሁ። መኪና ውስጥ ሁላ እያጫወተ እንደሆነ ነው የተነገረኝ። ያው record የተደረገ ነው የደረሰኝ እና ሀብታሙ ያው መጀመሪያም ፍላጎት የለውም። ግን ምንድን ነው እዚህ ጋር ይሄ አሁን የሀብታሙ በጣም በቃ ሀላል ነው። ከዚህ በላይ እንግዲህ ለማስታወቂያ ነው የሚያስብል ቪዲዮ አይደለም፣ ፎቶ አይደለም። እና ይሄ ነገር ወንጀል ነው። እነሱ ሁለቱም ወይ የማይፈላለጉ ከሆነ ወይ አብረው ይሁኑ ወይ ደግሞ ወረቀታቸውን ይቅደዱና አንደኛቸውን ሌላ ሰው የያዙ።
እሺ ቆይ እንዴት ላስመጣት? እንዴት ላስመጣት ይላል እንዴ? Triangular method ተጠቀማ። ማላንጎራር triangular ይኸውልህ፣ ምን ታደርጋለህ መሰለህ? ጠጋ ትላትና መጀመሪያ አንድ አይኗን ታየዋለህ፣ ከዛ ሁለተኛ አይኗን ታየዋለህ፣ ከዛ ከንፈሯን እያየ በቃ መሳም እኮ ነው፣ ቀላል ነው። አንድ አይን ሁለት አይን ከዛ ከንፈር እመጣው አባቴ።
እና ለምንድን ነበር የፈለግከኝ?
የፈለኩሽማ
ምንድን ነው
እንዴ?
እንዴ?
ምንድን የከንፈሩን step ነው የረሳሁት ለካ። እ እ እ
እንዴ ማለት አንተ
ምንድን ነው?
አሬ ሰውዬ ከነፍልፍሉ እኮ እየባሰ ነው።
በደረቅ ሆድህ ችጋ ሄደህ ምን ትሰራለህ አንተ? አሁን ፈስ በፈስ ሆነህ ነው የምትነሳው። ከዛ በሽተኛ ነው የምትሆነው። ወገብ ይቆረጣል። ምንም አትሰራም። ያንተን ብጤ ድሃ ነው የምታገኛት። ያንተን ብጤ ድሃ ደግሞ ምን ያደርጋል? በስባሳ ለበስባሳ ሁለቱም የበሰበሱ ናቸው።
ወይ መድኃኒዓለም፣ እኔ እኮ ድሃ አይስምም ፍቅረኛ አይዝም ማን ያለው ግን እንደዚህ እንዴ? ዘንድሮ ሰው ሁሉ ድሃ ላይ ነው የተነሳው። እንዴ ምን አርግ ነው የምትሉን?
ሂድና አናግራት ከምታፈጥባት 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 ምን ሆነ ነው እንዲህ የምታያት? ሂድና አናግራት፣ ሂድና አናግራት፣ ቀለል አርግና አውራት፣ ሂድና አታፍጥባት፣ ግራ አታጋባት፣ ቀለል አርገሽው አውሪው አቅፈሽው አታካብጂበት ፍቅር አለበት።
ኧረ ተጠጋ ቅርሻታም።
ቅርሻታም ምን ትቀረሽብኛለህ? ላይ ላይ እየመጣ እዚህ።
ቅርሻታም ምን ትቀረሽብኛለህ አለ ሰኝ። ሞራል ሰጥተውት አጠገቧ ቢሄድ ወይኔ ትሄድበታለች። አባቢ አይዞን፣ አንድ ቀን ይሳካል፣ አይዞን። ወይኔ surprise ሆነች ሩሃማ።
የማልችለው ቅጣት ሆኖ አጣሁኝ ብርታት እኔ።
ያው የሮሃማ እንደሚታወቀው የዘፈን እንትን ይመስለኛል፣ የዘፈን ክሊፕ ነገር ይመስለኛል ግምቴ። የሀብታሙ ግን ብልግና ነው እውነት። ደስ ይላል እውነት። ማስታወቂያ ምናምን ሰዎች እያሰሯት ነው። ያው በቀደም አይፎን ግዙልኝ ብላ አፍ አውጥታ ባትናገርም ሾርኔ ነው ግን የተናገረችው። ያው እየሰራች ነው። አይፎን በቅርቡ እንደምትይዝ እርግጠኛ እንሆናለን ማለት ነው።
Guys ይኸውልህ እዚህ ጋር አለን። የሆነ ቦታ መተን ማለት ነው ሕክምና ለማድረግ በዚህ ይሄን የሚያክል ጨቅላ እሱን ልናሳክም መተን እንትኑን አልነግራችሁም ቦታው የት እንደሆነ። ለካርድ የሆነ ብር ጠየቁን፣ ለምርመራ የጠየቁን ገንዘብ ተሻለን ሁላችንም ተስማምቶን። አንተ እዚህ ሀገር ላለመታመም ሞክሩ በእውነት። ሕክምና እኔ ሳድግ ዶክተር ነው መሆን የምፈልገው። እዚህ ሀገር ዶክተር ነው መሆን የምፈልገው። እንዴ ዜሮ በጣም ብዙ ነው እዚህ ሀገር። አንቺ ድፍረታቸው ከልጅ በላይ ምን አለ? ፈጣሪ አለ። ከልጅ በላይ ምን አለ አይሉ ፈጣሪ አለ። እሱ መድኃኒዓለም አለ አልኳቸው። እንዴ ኧረ guys
ከልጅ በላይ 9,000 እኮ ማለት normal ነው።
Normal። ኧረ በእናትሽ እንዴ በስመ አብ። ና አንተ ና፣ ዳማከሴ አለ ስንት እኛ አበሾች አይደለን ኢትዮጵያኖች አይደለን ስንት አለ ዳማከሴ ና።
By the way ይሄ family እነዚህ ባልና ሚስቶች በጣም ነው ደስ የሚሉኝ። በቃ ፈታ ያሉ ህይወትን ቀለል አድርገው እየኖሩ ያሉ ነው የሚመስለኝ በቪዲዮቻቸውና ግን ስትታመሙ አትሂዱ ሆስፒታል። ነጭ ሽንኩርት፣ ዳማከሴ፣ ጥቁር አዝሙድ ምናምን የሚባሉ ፌጦ ምናምን የሚባሉ ነገሮች አሉ። እነሱን ተጠቀሙ እንጂ hang ሆኗል ሆስፒታሎች።
ወይኔ የሆነ ሀብታም ስሆን ትልቅ ሆስፒታል በነፃ ካልገነባው ችግር ነው።
ልክ መጠጥ ስትጠጡ በቃ የወንድነት ስሜት የሚሰማችሁ፣ ከእናንተ በላይ ወንድ የሌለ የሚመስላችሁ ሰዎች ሳትጠጡ ለምንድን ነው እንደዚህ የወንድነት ስሜት የማይሰማችሁ? ምን እንዳጋጠመን ልንገራችሁና ስጋ ቤት ነውና ስጋ ቤቶች ላይ አሁን እንደምታውቁት ከነ ቤተሰቡ የሚገባ አለ፣ ከሚስቱ ጋር የሚገባ አለ፣ በቃ በ group የሚገባ አለ። ደስ ይላል ያለው ነገርና ያለውም የሌለውም ነው እዛ ቦታ አጠራቅሞ ምናምን ሊዝናና ይመጣል እና ህፃናቶችም ይበዛሉ፣ ትልልቅ ሰዎች ይበዛሉ። የሆነ ቤት ገብተን አንዱ ሞቅ ብሎኛል ብሎ እንዳለ ሆቴል ውስጥ ያለው ሰው ካልገጠመኛል በቃ ሁሉም ይግጠሙኛል። ምንድነው ምናምን ብለን ስንጠይቅ ምን ይሉናል? እሱ ሲጠጣ እንደዚህ ነው ባህሪው ነው። ገና አንድ ቀምሶ የሚያልፈውን ሰው ሁላ ሲሳደብ ነበር። እንዲህ አይነት ወንድነት የለም። አንተ ደግሞ እንደዚህ አይነት ድርጊት የሚያደርጉ ሰዎች በጣም የሚገርማችሁ በጣም ፈሪ ናቸው። እጅግ በጣም ፈሪ። እኔ እርግጠኛ ሆኜ ነው የምነግራችሁ። እና ሆቴል ውስጥ ትልልቅ አሁን ክለብ ውስጥ ምናምን እንደዚህ አያደርጉም። ለምን እንደማያደርጉ ታውቃላችሁ? Guard አለ። አንጠልጥሎ አውጥቶ ቱቦ ውስጥ እንደሚከተው ስለሚያውቅ እዛ ወንድ በቃ አለ ገብቷል። በቃ እዛ ሰው ስላለ አያደርጉም። እንዲህ የሆነ ግብዳ ምናምን ስጋ ቤቶች ላይ ምናምን ገብተው ከዛ ካቲያን ያደርጋሉና ይኸው ልጅ ምን አደረገ? ሙሉ ህዝቡ ሙሉ ሆቴል ውስጥ ያለው መጥቶ ካልገጠመኝ አለ። ህፃናት አሉ። ልክ እንዳንተ ዝም ብሎ በየመንደሩ የሚያክት ህፃናቶችን ማስደንገጥ፣ እንደዛ ጠርሙስ መስበር፣ በ17 ሰው ተይዘህ እንደዚህ ምናምን፣ ኧረ ምን አይነት ህዝብ እንደው።
እውነቱን ነው። አንዳንድ ሰዎች በጣም አስቸጋሪዎች ናቸው። ልክ ቀመስ ሲያደርጉ ያለነሱ ሰው የለም። በቃ ደፋር ነኝ፣ ሁሉም ሰው ይጣላኝ፣ ካልተደባደብኩ ያዙ ይልቀቁኝ፣ ረብሻ የሚፈጥሩት እነሱ ናቸው። እና ሳይጠጡ ሲቀሩ ደግሞ ምንም አይነት ነገር በቃ አንገት ደፊዎች ናቸው። እኔ እውነቱን ነው፣ እንደዚህ አይነት ሰዎች ወንድ ናቸው ብዬ አላስብም። ይሄ ወንድነትም አይደለም፣ በእውነት የምሬ ነው። በቃ ወንድ ነኝ ካልክ የመጣላቱም ሀሳብ ካለህ ስትጠጣ ሳይሆን normal ሆነ በቃ የዛን ሰዓት ነው መታየት እንጂ መጠጡ ነው። በኋላ እኮ ከተመቱ በኋላ መጠጡ ጉድ ሰራኝ ወይ ደግሞ አንድ ነገር ከተፈጠረ በኋላ መጠጡ እኮ ነው እንደዚህ ያደረገኝ ነው የሚሉት።
በአሁኑ ሰዓት ላይ አሜሪካ ውስጥ ቲክቶክ already የተጫነበት ወይም ደግሞ ስልኩ ላይ ቲክቶክ ያለ አይፎን እስከ 35,000 የአሜሪካ ዶላር ወይም ደግሞ እስከ 4.3 ሚሊዮን የኢትዮጵያ ብር እየተሸጠ፣ እነዚህ ስልኮች በዚህ ዋጋ እየተሸጡ ያሉት eBay ላይ። ያው እንደምታውቁት ቅዳሜ ቀን ላይ ቲክቶክ አሜሪካ ውስጥ ታግዶ ነበር። ነገር ግን በ12 ሰዓት ውስጥ ዶናልድ ትራምፕ ባስተላለፉት ትዕዛዝ መልሶ መስራት ጀመረ። ነገር ግን ቲክቶክ አሜሪካ ውስጥ የሚሰራው already ስልካቸው ላይ ቲክቶክ ላላቸው ሰዎች ብቻ። ቲክቶክ ስልካቸው ላይ የሌላቸው ሰዎች አሁን ላይ download ማድረግ አይችሉም። App Store ላይ የለም። በዚህ ምክንያት ነው ሰዎች ይህን advantage ወስደው እነዚህን ስልኮች በዚህ ዋጋ እየሸጡ ያሉት። አሁን ላይ አንድ ስልክ በ21 ሺህ የአሜሪካ ዶላር ወይም ደግሞ በ2.6 ሚሊዮን የኢትዮጵያ ብር እየተሸጠ አለ ወይም ደግሞ sold ተብሎ mark የተደረገ። ይሄ የምትመለከቱት iPhone 16 Pro Max በ21 ሺህ የአሜሪካ ዶላር ነው የተሸጠው። እዚህ ጋር እንደምትመለከቱት "This item is no longer available።" እንደምትመለከቱት ይሄ ስልክ በዚህ ዋጋ sold ተብሎ mark ተደርጓል ወይም ደግሞ ተሽጧል። ሌላ ደግሞ እዛው eBay ላይ ጨረታ የወጣበት ስልክ አለ። አሁን ላይ ጨረታው 3500 ዶላር ገብቷል። ነገር ግን አልጫረትም ሙሉ ዋጋውን ነው የምከፍለው ካላችሁ 35 ሺህ የአሜሪካ ዶላር ወይም ደግሞ 4.3 ሚሊዮን የኢትዮጵያ ብር ከፍላችሁ ይህንን ስልክ የግሎ ማድረግ ይችላል። ኢትዮጵያ ውስጥ ሆኖ ቲክቶክን ለማውረድ ወይም ደግሞ ቲክቶክን update ለማድረግ ሲፈልጉ እንደዚህ አይነት መልእክት ያመጣላቸው ሰዎች
እኔ አሁን አሜሪካ የሚሄድ ሰውን ብታገናኙኝ ደስ ይለኛል። ኮሚሽን እከፍላለሁ። iPhone 14 ያለኝ እሱን በቃ በታማኝነት ሄዶ ሽጦ 2.6 ነው ያለው። 1.3 1.3 የሚያካፍለኝ ሰው ካለ በቃ እሰጣለሁ። ቲክቶክ አለው፣ ምርጥ ነው። ቻርጁ ረጅም ጊዜ ይቆያል። በቃ የሚስማማው ሰው ካለ comment ላይ ያለው ይበለኝ።
ተስፉ ሰላም።
ሰላም ሞጣ፣ እንዴት ነህ? እኔ በሙዚቃ talent ነኝ በጣም እና ድምጼ በጣም ከፍተኛ ጥራት ያለውና በጣም ጥሩ ድምፃዊ ነኝ። ከዛ አንድ ነገር ብቻ ልዘፍናት ብዬ ነው። በጣም
ዘፋኝ ነህ?
አዎ።
እስቲ ቀጥል ወንድሜ። ከየት ሀገር ነው?
እሺ፣ እኔ ከዚህ ከድጉና ፋንጎ ነው።
ድጉና ፋንጎ የት ነው ደግሞ?
ወደዚህ ወደ ከምባታና ጠምባሮ ሀዲያ ሀገር።
Okay። በጣም ዘፋኝ ነህ?
አዎ፣ በጣም የተመሰገንኩ የታወቅኩ ነኝ በጣም።
እስቲ አንጎራጉርልን እስኪ ቀጥል እስኪ።
እሺ። ጸዳል ውበተኝ ኦሆ ሽቶ ግማታኝ ሸበላነተኝ ዳሌና ፋንተኝ ይብረከረክልኛል መላ ሰውነተኝ ጸዳል ውበተኝ እንዴት ነው የእናተኝ አያያያያያ ለየብቻኝ አይመችኝ ሰው የጋራኝ የቅሬታን የጥርጥር አጉል ሲቀጠረጥር ወዲያ ሲቀር ሲቀነጥር ያናዝንዝናል በንዝንዝ። አመሰግናለሁ ሞጣ።
እንዴ እንዴ፣ ኃይለኛ ዘፈን ነው። እስቲ ድገመው ድገመው፣ ኃያል ውበቱ ያልከውን ድገመው እስኪ።
ጸዳል ውበታኝ ሽቶ ግማታኝ ሸበላነታኝ እንዳለና ፋንታኝ ይብረከረክልኛል መላ ሰውነታኝ ጸዳል ውበታኝ ወዴት ነው ቤታኝ? እቴ ያለሽበትን ሀገሬ አማነኝ ወይ ሀገረኛ አማነኝ ወይ ይጨንቅልኛል ዝም ብሎ ይጨንቅልኛል አልቻልኳትም እኔ እስካያት ባይኔ።
እየፎረፍክ ስትያዝ።
አረ teacher ፎርፌ አይደለም፣ እሱ ነው ዛሬ ውጪ ምንጣፍ አንጥፈን ነው የምንማረው ብሎ ይዞኝ። እንዴ አንተ አይደለም እንዴ ባዮሎጂ አስተማሪያችን እርጉዝ ነች ደርሳለች፣ የሆነ ነገር ሊያምራት ይችላል፣ የሚበላ ነገር ይዘንላት እንምጣ ብለኝ ይዘኝ። አረ ባዮሎጂ አስተማሪ እኮ ወንድ እኮ ነው እንዴ። እሱ አስተማሪ እኮ የ2 ወር ከ15 ቀን ነው ወልዳ ከአራስ ቤት ልትመለስ እኮ ነው። 2 ወር ከ15 ቀን ባዮሎጂ class ቀጥታችኋል። Teacher እኛ እኮ ለሌላው ተማሪ አስበን እኮ ነው። Class ዋ ጠባብ ነች፣ በቃ አበቃንም እንዴ። እኛ ስንት ምክንያት አለን። አዎ teacher እንዴ በዛ ላይ ደግሞ ሁሌ ሰግጠን ከተማርን ያው አንደኛና ሁለተኛ እየወጣን ሌላውን እኮ ተስፋ እናስቆርጣለን። በቃ መንገድ እንዘጋባቸዋለን። አሃ ነው እንዴ? ውይ ሚስኪን ሚስኪን፣ ለማያውቃችሁ ለማያውቃችሁ እናንተ ሁለታችሁ ብቻ አንድ class ውስጥ ተምራችሁ አንደኛና ሁለተኛ። አረ እውነት እንወጣለን teacher እንዴ እርግጠኛ ነኝ እንወጣለን። ሞክሩት እስኪ። ዝም በል፣ አንደኛና ሁለተኛ መውጣት ምን class ቀጥቶ እንደመውጣት ቀልድ መሰለህ? Teacher ግን ምንድነው በሞራላችን እየቀለድክ ነው እንዴ? ካሁን በኋላ እንደዚህ ካልከን እንደውም ወላጅ ነው ምናምን። አዎ እንዴ teacher እየበዛ ነው እንዴ። እኛ እኮ ሞራላችን ይነካል። ጭራሽ እኔ ሆንኩኝ ጥፋተኛ አይደለ? ታድላችሁ። ምን አይነት ሞራል ነው ግን ያላችሁ? ታድላችሁ። እኔ እናንተ ሞራል ቢኖረኝ ኖሮ ከፑቲን ጋር ነበር collab ማራ። አይ አታረጉም፣ ከፑቲን ጋር ኧረ አታረጉም፣ አታረጉም። አንወሻሽ። አይ መናናቅ፣ አይ መናናቅ። ቅድመ አያቴ ጌጤ ምን ትል ነበር መሰላችሁ? የእነ ቶሎ ቶሎ ቤት ግድግዳው gypsum board ትል ነበር። ለካ አሁን ይሄ ንግግር ከኛ ጋር ምን አገናኘው እንዴ? ኧረ አንሰካከስ ምንድን ነው እንዴ? ይኸውላችሁ ሁለታችሁም ማለት ነው ነገ መታችሁ መልቀቂያችሁን ውሰዱ። ወደዚህ ትምህርት ቤት ዞር እንዳትሉ። ከዚህ Yes አንተ በመጨረሻ ተገላገልን። ኧረ በጣም እንጂ እንዴት! ኧረ ተመስገን ተመስገን እንዴ። አሃ እንደዚህ ነው እንዴ? ሂድ ወደ class ትቼዋለሁ። ኧረ teacher ምንድን ነው እንዴ? በአቋማችን እንጽና እንጂ ምንድን ነው? አንተ ውጣ እንዴ የምልህ ከዚህ class። ወይ ነይ ነይ ውጣ አንተ ውጣ ውጣ።
ለማንኛውም my family የዛሬዎቹ ቪዲዮዎች እነዚህን ይመስሉ ነበረ። ቪዲዮቹ እንደተመቻችሁ ምንም ጥርጥር የለኝም። ማጣት አያገኛችሁ፣ ማግኘት አይለፋችሁ። ሰላም ሁኑልኝ።